ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው ይለናል ታላቁ መጽሐፍ ቅዱስ። ትህትና ማለት ስለ ራሳችን ዝቅተኛ አመለካከት መያዝ ሳይሆን የሌሎችን እውቀት፣ እውቅና፣ ችሎታ ማሳየት መቻል እንዲሁም ደግሞ ራስን በትምህርት ውስጥ በእድገት ውስጥ ማሳለፍ የመቻል ብቃት ነው ትህትና። በዛሬው ቪዲዮአችን ትህትና የሚሰጣቸው ጥቅሞች እንመለከታለን እና ይህን ድንቅ ባህሪ እንዴት ማሳደግ እንችላለን የሚለውንም የምናይ ይሆናል። ትህትና ከሚሰጣቸው ጥቅሞች መካከል ጥቂቶቹ፣ አንደኛ፣ ትሁት በመሆናችን አዳዲስ ነገሮችን ለመማር፣ ለማወቅ፣ ለመሞከር ego እንቅፋት አይሆንብንም። ስለዚህ አዳዲስ ነገሮችን ለማወቅ፣ ሙያችንን ለማሳደግ፣ በትምህርታችን ከፍ ለማለት ትህትና ያስፈልጋል ማለት ነው። ትሁት የሆነ ሰው በትምህርቱ፣ በስራ ልምዱ፣ በችሎታው ከእለት ወደ እለት ከፍ እያለ ይመጣል። ስለዚህ ትህትና እጅግ በጣም አስፈላጊና ጠቃሚ ነገር መሆኑን ያሳየናል። በሁለተኛ ደረጃ ደግሞ የምንመለከተው የትህትና ጥቅም ምንድን ነው? ትህትና ከሌሎች ሰዎች ጋር ጠንካራ የሆነ ግንኙነት እንድንመሰርት ያግዘናል። ምክንያቱም ሁሉን ነገር እኔ አዋቂ ነኝ፣ ካለኔ ሰው የለም የምንል ከሆነ ከሌሎች ሰዎች ጋር ያለን relationship ወይም ደግሞ ግንኙነት ደካማ ይሆናል ማለት ነው። ስለዚህ ትሁት በመሆናችን ከሌሎች ሰዎች ጋር ያለንን ዝምድና ወይም ደግሞ ግንኙነት በመታበይ እንዳናፈርሰው ይረዳናል ማለት ነው። ሌላኛው የውስጥ ሰላማችን ከፍ ይላል። ጭንቀት የለብንም። ውስጣችን እንዲሁ በከንቱ አይታወክም። ምክንያቱም ቅድምም ብየዋለሁ፣ ክብር፣ ህይወት፣ ባለጠግነት ትሁት በመሆናችን እናገኛለን ይለናል የህይወት መጽሐፍ የሆነው መጽሐፍ ቅዱስ በራሱ። እንዲሁም ደግሞ ትሁት በመሆናችን ጭንቀት የለብንም ስል ከሌሎች ሰዎች ጋር በከንቱ በመወዳደር ጊዜያችንን አናባክንም። ጊዜያችንን የምናጠፋው ራሳችንን ለማሳደግ፣ የሌሎች ሰዎችን ችሎታ እውቅና በመስጠት፣ የሌሎችን እውቀት እውቅና በመስጠት፣ የሌሎችን ልዩ ችሎታ እውቅና በመስጠት ውስጥ ሲሆን በሰዎች ዘንድም ደስተኛ ናቸው፣ እንደገና እኛም ደስተኛ እንድንሆን ይረዳናል ማለት ነው። ስለዚህ ትሁት በመሆን እነዚህን ከላይ የጠቀስኳቸውን ከትህትና ጥቅሞች መካከል ጥቂቶቹን መጎናጸፍ እንችላለን ማለት ነው። ትሁት ለመሆን ምን ማድረግ አለብን ብለን በምንመለከትበት ጊዜ ብዙ ከማውራት ጥቂትን መስማት መምረጥ፣ ጥንካሬንና ድክመትን ለይቶ ማወቅ፣ የሌሎችን ስኬት ማክበር፣ enjoy ማድረግ፣ አመስጋኝነትን መለማመድ። ከዚህ በፊት አመስጋኝነት ቪዲዮ ለቅቄ ነበረ። Gratitude ወይም ደግሞ አመስጋኝነት የራሱ የሆነ የሚሰጠው ጥቅም አለ እና እነዚህን ከላይ የጠቀስኳቸውን አራት ባህሪያት ማለትም ብዙ ከማውራት ጥቂት ብዙ መስማት፣ ጥንካሬና ድክመትን ለይቶ ማወቅ፣ የሌሎችን ስኬት ማክበር፣ አመስጋኝነትን በመለማመድ ትህትናን ልናጎለብት ወይም ደግሞ ትህትናን ልንጨምር እንችላለን ማለት ነው። ትህትና ባህሪ ማምጣት እንዲሁ ማሳደግ ይቻላል። የትህትና ባህሪ ማምጣትም ማሳደግም ይቻላል፣ የማይቻል ነገር ስለሌለ። ስለዚህ ትሁት በመሆን ከላይ የጠቀስኳቸውን ጥቅሞች ማሳደግ ይቻላል። ትሁት ለመሆን ደግሞ ከላይ የጠቀስኳቸውን አራት ነጥቦች በተደጋጋሚ በማድረግ በትህትና በዚች ምድር ላይ መመላለስ እንችላለን ማለት ነው። ስለዚህ ትሁት በመሆን ያሰብነውን እንዲያሳካልን ፈጣሪ አምላካችን ይርዳን። ቪዲዮውን ከወደዳችሁት like አድርጉት። ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ share አድርጉት። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቤተሰብ ከሆነ ለመሆን ደግሞ subscribe ያድርጉ። ምስጋናው አስራት ነበርኩኝ። አመሰግናለሁ።